ጥያቄን ቀጥታ ነው የምትመልስልኝ። ያስማማናል?
አዎ፣ ያው ጥያቄው ነው ዋናው ቴዳ።
ጥያቄው ቀጥታ ነው፣ straight forward ነው ጥያቄው። በሆድ ዙሪያ ምናምን ጥምጥም ምናምን እንዳትሄድ ቀጥታ ትመልስልኛለህ። ቤተ መንግስት እያለ አዲስ ቤተ መንግስት መገንባት ያስፈለገው ለምንድን ነው? መንግስት
Okay። በእርግጥ እየተሰራ ያለው እኮ ቤተ መንግስት አይደለም ቴዲ።
ምንድን ነው?
እየተሰራ ያለው ፕሮጀክት ይሄ smart city ን ከመፍጠር አኳያ ቤተ መንግስት ማለት office እኮ after all ቢሮ ነው። የጠቅላይ ሚኒስቴሩ መኖሪያ ነው ማለት አይደለም። Office ነው፣ ስራ የሚካሄድበት ማለት ነው። Smart city ነው። Smart city ውን በዳገታማ አካባቢ ላይ ዙሪያው ላይ ከተማ ቢሰራ በጣም ያማረ ነው የሚሆነው። ከዛ አኳያ ነው እንጂ ቤተ መንግስት ነው ብሎ purposely መንግስት ቤተ መንግስት ነው እኔ የምገባበት ነው እያለ አይደለም። ገቢን ለከተማ ለቱሪዝም እንዲመች ትላልቅ ሆቴሎች ነው የሚሰሩ፣ ሪዞርቶች የሚሰሩበት ቦታ ስለሆነ ሰፊ እንትን ነው። ከዛ አኳያ ነው መታየት ያለበትና ጠቅላይ ሚኒስቴሩም ያቀረቡት በዛ ልክ ነው። ያ ነው እንጂ እኛ ሙሉ በሙሉ ቴዲ እውነት ለመናገር ቤተ መንግስት መንግስት እየሰራ ነው ብሎ ያስወሩት ብዙ ሰዎች አሉ። In fact as office እንደ ቢሮ ሊያገለግል ይችላል። ከዛ ውጭ ግን smart city ነው እየተሰራ ያለው። ይሄ smart city maybe እንደ ቤተ መንግስት ስብሰባ አዳራሾች ሊኖሩ ይችላሉ። ዲፕሎማቶች ጠቅላይ ሚኒስቴሩን contact የሚያደርጉበት ሊሆን ይችላል እንጂ ጠቅላይ ሚኒስቴሩ ሚስቱንና ልጆቹን ይዞ እዛ ይገባል ማለት አይደለም። እና በዚህ አኳያ ነው። ይሄ ነው እውነታውም፣ ይሄ ነው። ሲያልቅም በዚሁ ልክ ነው የምታየው ማለት ነው። ውድ ኢትዮጵያውያን።
Okay፣ የኢኮኖሚና ልማት ሚኒስትሩ አህመድ ሽዴ የዛሬ 2 ዓመት አንተ smart city ን በለው በጫካ ከተማ በለው ከተማ ነው እየገነቡ ያሉት በልም ምንም በልም፣ እሳቸው ግን ቤተ መንግስት ነው ያሉት። Underground ያለው በ500 ቢሊየን ብር እንደሚገነባ ነው የተናገሩት። ይሄ 500 ቢሊየን ብር ከየት የመጣ ነው? እንደው ላታውቅ ትችላለህ፣ ግን ሲወራ እንደው በጭምጭምታ ደረጃ የሰማኸው ነገር እንደው ካለም እሱን ነገር ነው። እስኪ ከየት የመጣ ብር ነው ይሄ ብር?
አዎ፣ በእርግጥ የሚገርም ጠቅላይ ሚኒስቴሩ እኮ ቴዲ እንትን አላቸው፣ grace አለው። ይሄ ገብተዋል። እንደዚህ የመለመንም እንትን አለው፣ by the way talent አለው። ይሄ በግልጽ የምነግርህ አንገቴን ቀና አድርጌ ማውራት የምችለው ለሀገሩ የፈለገ ነገር ማድረግ የምችል ነው። ከየትኛውም መሪ አቅርቦ አሳይቶት አይታል። አሁን የእምሬቱን መሪ አምጥቶ አሳይቶት ትምህርት ቤት አስገንብቶ አዳሪ ትምህርት ቤት እስከዛ ድረስ።
የመለመን አሁን ቆይ የመለመን grace አላቸው ስትል ቆይ አሁን እንደዛ ማለት ነው። ለምሳሌ አሁን እዚህ ውስጥ 1100 ሰዎች አላችሁ። በማርያም እስቲ አንቺ ልጅ እስቲ ያለሽ እዚህ ጋር የምታይ እስቲ አንድ አንበሳ አውርጂልኝ። አላሳዝንም? አንድ አንበሳ እስቲ አውርጂልኝ እስቲ ቆይ አሁን ካላወረደችልኝ grace ስለሌለኝ ነው ማለት ነው ወይስ ምንድን ነው? እንደዛ እንደማለት ነው አይደል? በሌላ አባባል ቤተ መንግስት ልገነባ ነው 500 ሚሊዮን ቢሊዮን ብር ስጡኝ ሲል 500 ቢሊዮን ብር ያለምንም ቅድመ ሁኔታ የሚሰጣቸው grace ስላላቸው ነው እያልከኝ ያለው፣ ያለምንም ቅድመ ሁኔታ ያለምንም መያዣነት።
አይ፣ convincing የሆነ የማሳመን አቅም አለው። ገባህ አይደል? እንደ collateral የሚያቀርብ ነገር አለው። የ trade እንትን agreement ን ፈጥረ አሳምኖ የመቀበል ለሀገሩ ስል የማሳመን አቅም አለው ነው። ገባህ አይደል? ምን by the way በዜሮ የነበረችዋን ሀገር እኮ ነው፣ ዜሮ ካዚና የነበረውን ነው አይደል አምጥቶ በዛ ልክ ሞልቶ ዛሬ ላይ የደረስነው። ይህን አንተም ትጋራለህ ብዬ ተስፋ አደርጋለሁ።
No፣ እኔ ማወቅ ነው የምፈልገው እኮ። አሁን በ collateral ስትል okay፣ እኛ እንደ ህዝብ ምን ብለው ለመኑ? ሲለምኑ እኮ በኢትዮጵያ ህዝብ ስም ነው የሚለምኑት። በእኔም ስም ነው፣ እዚህ ውስጥ comment በሚጽፉ ሰዎች ስም ነው አይደል የሚለምኑት? ሌላ በምንድን ነው የሚለምኑት? በግላቸው አይደለም። በግላቸው ለምነው የሚሳካላቸው ከሆነ ጠቅላይ ሚኒስትር ከመሆናቸው በፊት ለምን ለምነው 500 ቢሊዮን ዶላር ለምን አልተቀበሉም? አሁን እሳቸው እንዲሰጣቸው ያደረገው የኢትዮጵያ ህዝብ ጠቅላይ ሚኒስትር በመሆናቸው ነው። ስለዚህ በሌላ አባባል የሚለምኑት በእኛ ስም ነው ማለት ነው። በእኛ ስም ደግሞ ከለመኑ ሌላው ቢቀር በእኛ ስም ምን ብለው እንደለመኑ ማወቅ አለብን። የለብንም? ለምሳሌ ቡኖ በአንተ ስም ምን ብለው እንደለመኑ ማወቅ የለብህም?
አዎ፣ አስፈላጊ ነው። በዛ ልክ እሱ ችግር የለውም። ግን ምን መሰለ፣ ምኒልክም ሆነ አፄ ቴዎድሮስ ለምነዋል እኮ፣ ሀገርን ሄዶ ተደፍሬ ያለው ሀገሬ ተደፍራለች እባካችሁን እርዱኝ ብሎ ለምነዋል አይደል? መሪ የትኛውም መሪ
በምን አወቅ እሱን? በምን አወቅ እሱን?
እ?
በምን አወቅ?
ምነው አፄ ኃይለሥላሴ ስለምነው አልነበረም እንዴ?
ነው አይ
ሄዶ ጣሊያን ሀገር ሀገሬ ተደፍራለች እባካችሁ እርዱኝ።
ቆይ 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 ቆይ፣ ቀላል ቀላል ጥያቄ መስሎ ዘው ብለህ እንዳትገባ። አጼ ምኒልክም ሆኑ አፄ ኃይለ ሥላሴ መለመናቸውን በምን አወቅ?
ታሪክ ነዋ።
ታሪክ ማለት በምን አወቅ?
ታሪክ ነዋ ማለት የምናነበው ታሪክ እናነብለን።
ተጽፎ ማለት ነው። ተጽፎ ማለት ነው።
አዎ ተጽፎ ማለት ለምሳሌ አፄ ኃይለሥላሴ ከሀገር ወጥቶ ነበር አይደል?
Okay፣ ምን ብለው ነው የለመኑት?
ጣሊያን ሂዶ ነበር።
እስኪ ካነበብከው ምን ብለው እንደለመኑ እስኪ የምታስታውሰው ንገረኝ።
አዎ አገራቸው አገሬ ተደፍራለች፣
Okay
አገሬ ተደፍራለች እርዱኝ ነው አሉ አይደል? እርዱኝ አገሬ ተደፍራለች።
በጣም ጥሩ።
እርዳታ ማለት በ material ም ነው በሰው ኃይልም ነው ማለት ነው።
Okay Okay፣ በጣም ጥሩ። አሁን በራስህ ንግግር እንሂድ። የት እንዳነበብከው አላውቅም። ወይ የከበደ ሚካኤል ወይ የተክለ ጻድቅ መኩሪያ መጽሐፍ ላይ አንብበው የትም አንብበው I don't care። ግን መለመናቸውን በታሪክ ተጽፎ አንብቤ ያለው አልክ። At least አንተ አሁን ላይ ያለ ወጣት አፄ ምኒልክም ሆኑ አፄ ኃይለ ሥላሴ ሀገሬ ተደፈረች፣ ሀገሬ ተወረረች ብለው መለመናቸውን በታሪክ ተጽፎ አንብበሃል። አሁን የሚመጣው ትውልድ ጠቅላይ ሚኒስትሩ ቤተ መንግስቱን ሲገነቡ ምን ብሎ እንደለመነ ከየት ነው ሊያነብ የሚችለው?
አዎ
ምን ብለው ነው የለመኑት? Okay፣ በዛ ጊዜ መለመናቸውን ተጽፈዋል። ምክንያቱም transparent በመሆናቸው። አሁንስ ያሉ ጠቅላይ ሚኒስትር ምን ብለው እንደለመኑ፣ ምን አስይዘው እንደ ገንዘብ እንደተቀበሉ የምናውቀው ከየት ነው? ትውልዱስ የሚመጣው ትውልድ ከየት ነው የሚያውቀው?
አዎ በእርግጥ ያው የኛ ታሪክ መጻፍ ይቀረናል። ታሪክን መጻፍ ይቀረናል። እንደ አጀማመር ገና የ5 ዓመት ታሪክ ያለን እንትን ሀገር ነን ብዬ ነው የማስበው። እንደ ፓርቲም 5 ዓመት ታሪክ ነው ያለን። በዚህ ውስጥ ደግሞ ያን የመጻፉ ጉዳይ እንትን ግን በማሳየት ጠቅላይ ሚኒስቴሩ የሚያደርገውን እንቅስቃሴ እኮ የአፍሪካን Development Bank ን መሪ አምጥቶ ቤተ መንግስት ጋብዞት ከተማ አዙሮት አሳይቶት የሆነ ነገር ውረድ ይለዋል። You see፣ ይሄን የምለው በጣም የምናከብረው አገር ወዳድ መሪ መሆኑ ነው። ለኢትዮጵያ ይሄን እፈልጋለሁ ነው የምለው። እንደዚህ አግዘን እርዳን ነው የምለው መሪው። ይሄን የእውነቴን ነው የምልህ ቴዲ፣ ያለምንም አፍረት ወጥቼ የምናገር
አንዴ ቆይ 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 አንዴ፣ መሀል ላይ ግን ተድበስብሶ የተነገረች አንድ ድምፅ ሰምታችኋል? ቡድኑ የተናገረው የአፍሪካ ልማት ባንክ ፕሬዚዳንት በሀገር ለማስጎብኘት ያመጣዋል። ቤተ መንግስት ውስጥ እጁን ይዞ እያሻሸው እያወራው የሆነ ነገር ውረድ ይለዋል። ሰምታችኋል? ይህ ንግግር ብለሃል አይደለ?
ማለት እኮ እኔ በራሴ ቋንቋ ነው እንጂ የገለጽኩት በሀገር ስታንዳርድ ነው የሚያወራው ጠቅላይ ሚኒስቴሩ ያለውን ችግር መሪ አሁን ለምሳሌ አይታል የአረብ ሀገር መሪዎችን ጠርቶ ይዟቸው መጥቶ tour እንዲያደርጉ ከተማዋን እንዲያዩ ለውጦችን እንዲያዩ ለምሳሌ የፈረንሳይንም መሪ ሊሆን ይችላል ያሳያቸውና እዚህ እዚህ ጋር ደግሞ ክፍተት አለብን እንድታግዘን ይላል።
ስለዚህ ጠቅላይ ሚኒስትሩ ቆይ ቆይ ቡኖ
Support ያደርጋሉ። ወደ ሀገሩ እየሰረቀ ያለ መሪ ነው ጠቅላይ ሚኒስትር አብይ አህመድ፣ ዶክተር አብይ አህመድ ማለት ነው። ይሄን እኔ በዚህ ልክ ነው የምረዳው። ኢትዮጵያውያን በሰፊው በዚህ ልክ ነው የሚረዱ እና ይሄን ደግሞ ከህዝቡም ከሚሰጠው reflection ከተለያየ መድረክ ላይ ያገኘነው ግብዓት ነው።
እኔ እኮ እሱን አይደለም እኮ እኔ እኮ እኔ እኮ እሱን አይደለም የምልህ። እኔ አሁን ለምሳሌ አንተ ብልጽግና ደጋፊ ነህ። ጠቅላይ ሚኒስትሩ እዚህ ጋር ቢመጣ ደረቴን ለፍቼ የምነግራቸው ከጠቅላይ ሚኒስትሩ በላይ ህዝብም ይመሰክራል። እኔ ሀገሬን ወዳለሁ ከጠቅላይ ሚኒስትሩ በላይ። ለምን መሰለህ? ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ስለሆነ ነው ምናልባትም ኢትዮጵያን ወዳታለሁ የሚል። እኔ እኮ ምንም ሳላገኝ ወይም ደግሞ እኔን የመሰሉ ኢትዮጵያውያን ወጣቶች እኮ ይውደም ይፋፋም እያልን ማሰደብ እየቻለን እኮ ለሀገራችን ለዘላቂ ትውልድ አስበን ነው የምንጨነቀው። አሁን ጠቅላይ ሚኒስትሩ በግላቸው ገንዘብ የሚበደሩ ከሆነ በግላቸው የገቡት የሆነ ውል አለ ማለት ነው። በእኛ ጀርባ ላይ የቆመሩ ነው ማለት ነው። ቁም ነገር serious እኮ እንትን አይደለም፣ ተቋማዊ መምሰል አለበት። የብልጽግና አመራሮች ያውቁታል ወይ? ህዝብ ማወቅ የለበትም ወይ? ውረድልኝ እዚህ ጋር 500 ሚሊዮን ብር፣ እዚህ ጋር 50 ሚሊዮን ብር ውረድልኝ በመባል ነው እንደ ሀገር የሚገነባው። ምንድን ነው የተሰራ ያለው? እኚህ ሰዎች ይኸውልህ ቡኖ፣ ቆይ ቡኖ፣ በአሁን ዘመን $1,000 አንድ ሰው ያለምንም ጥቅም አይሰጥህም።
አይደለም በቢሊዮን ዶላሮች ማለት ነው። በምላሹ የምትሰጠው የሆነ ነገር ያስፈልጋል። ያ የምትሰጣቸው ነገር ምናልባት ለእነሱ ከ1 ትሪሊየን ዶላር በላይ cost የሚያደርጋቸው ነገር ሊሆን ይችላል። በባዶ ግን እንዲሁ አይሰጥህም። እያወራን ያለነው ስለ ቢሊዮን ዶላሮች ነው። እንዲሁ ወረድልኝ ስላልከው ብቻ ከኋላ ኪሱ የሚቦጭቅልህ ነገር አይደለም። ጠቅላይ ሚኒስትሩ በኢትዮጵያ ስም እንዲህ ይሄ እኮ ማወቅ አለብን እኮ። እናንተ እንዴት ነው እንደ ቀልድ ነው እንደያያችሁ ያላችሁት? ጉድ ነው። አንተ ራስህ እኮ እንደ ብልጽግና ደጋፊነት ይሄን ነገር እንደ ቀልድ ማየት የለብህም። የህዝብ ተወካዮች ምክር ቤት አባላቶች እኮ እየጮሁ ያሉበት ጉዳይ ይሄ ነው። ምንድን ነው እየተከናወነ ያለው ነገር? ቤተ መንግስትን የሚያህል ፕሮጀክት፣ የጫካ ፕሮጀክቶች፣ የኮሪደር ልማቶች፣ ይሄ ሁሉ ገንዘብ ከየት ነው ተብሎ ሲጠየቁ ጠቅላይ ሚኒስትሩ ራሳቸው ሂዱና የሰጡኝን ገንዘብ ሂዱና ሼክ መንሱርን ጠይቋቸው ነው ያሉት። አይደለም? ቃል በቃል ሰምተሃል። እና በአንድ ሀገር ላይ የአንድ ሀገር መሪ በዚህ ደረጃ ሲመልስ፣ ያውም ደግሞ ከፍተኛውን ስልጣን የያዘው ለህዝብ ተወካዮች ምክር ቤት አባላቶች ይህን ሲመልሱ ምንድን ነው የሚሰማ? እንደው ሌላው ይቅር፣ ምን ብለው እንደለመኑ ለኢትዮጵያ ህዝብ ግልጽ ማድረግ የለባቸውም?
አዎ፣ በእርግጥ ቴዲ አንተ ያልከው ትክክል ነው እኮ። አሁን መጠየቅ ለምሳሌ እንደነ ክርስቲያን ታደለ መጠየቅና positively encourage አድርገህ በጣም ጥሩ ነው፣ ኦዲት መደረግ አለበት ብለህ the way አንተ የምትጠይቅበት መንገድ እኮ ነው መልሱን እንዲመለስ የሚደረገው አይደል ቴዲ? ለምሳሌ በጣም ጥሩ ነው። እኔ በተቃዋሚ ፓርቲ ቦታ ቢሆን ጠቅላይ ሚኒስቴር የሰሩት ስራ እያንዳንዱን ተናግሬ በጣም ጥሩ ነው። ነገር ግን ይሄ በዚህ በዚህ ብታይ የተከበሩ ጠቅላይ ሚኒስቴር ይሄ ከየት ነው ያመጡት? ይሄን በረከት ከየት አምጥቶ ነው? እኛም እንድናግዞት ለሀገሮት ነውና እየሰሩ ያሉት ምንድን ነው ብለህ ብትጠይቅ እኮ ዝርክርክ አድርጎ ይነግረሃል። ጠቅላይ ሚኒስቴሩ ግጥም አድርጎ ይነግርሃል። ግን the way you ask፣ ማን እንደጠየቀ ለምን እንደተጠየቀ ያ አንተ እሱን ነው በደንብ ማየት ያለብህ። ከዛ አንጻር ነው እንጂ ጠቅላይ ሚኒስቴሩ እኮ ከየት እንዳመጣ እኮ በደንብ ግልጽ እኮ ነው፣ የታወቀ እኮ ነው። በጣም ግልጽ ነው።
ከየት ነው? እሺ እኔ አሁን እሺ ቆይ በትህትና ልጠይቅ። አሁን አንተ ጠቅላይ ሚኒስትሩ ነህ። እንደው ዓለም ላይ ታይቶም ተሰምቶም በማይታወቅ ትህትና ልጠይቅ። እሺ አድማጭ እያለ እዚህ ጋር 1200 ሰዎች አሉ። ትህትናዬ ከተጓደል ትነግሩኛላችሁ እናንተ። ይሄ ቃላቴ ጠንከር ካለ ጋጠ ወጥነት ነገር ካለው ምናምን ትነግሩኛላችሁ። እጅግ የተከበሩ፣ ዓለም ሕዝብ በመፍራትና በመንቀጥቀጥ የሚወዱት የሚያከብሩት፣ ሰማይን ከጥግ እስከ ጥግ የዘረጉ፣ ንፋስንም መጨበጥ የሚችሉ፣ ዝናብንም ማቆም የሚችሉ የምድር አለቃ ክቡር ጠቅላይ ሚኒስትር ሆይ፣ 500 ቢሊዮን ዶላር እባክዎትን ኬት አምጥተው ነው ቤተ መንግስት እየገነቡ ያሉት? ይሄን ስጠይቅ፣ ይሄን ጥያቄ በመጠየቄ በጣም እያፈርኩኝ እየተሸማቀቅኩኝ ነው። እንደው ክብረ ነክ እንደሆነ አይቁጠሩብኝና እንደው ይንገሩኝ እስኪ በጣም ከከባድ ይቅርታ ጋር።
ቴዲ የሚገርም እኮ ነው። አዎ፣ ያው እንዴት መሰለህ፣ አሁን የምክር ቤት አጠያየቅ አለ አይደል? ስትጠይቅ አሁን እንደ ፕሮቶኮል ያለው ጥያቄ ነው ወይ የተጠየቀው በወቅቱ ማለት ነው፣ በሰዓቱ ለምንስ ተጠየቀ? ያ ነው ማለት serious ጥያቄ። የፌዴሬሽን ምክር ቤት ጥያቄ ስታንዳርድ አለው፣ ፕሮቶኮል አድርጎ አለው። ይሄን ታውቃለህ አንተም እንደ ጋዜጠኛ ማለት ነው። በዚህ ልክ ጠቅላይ ሚኒስቴሩ እያንዳንዱ የሚያደርገውን በአካል እያሳየ የተለያዩ አህጉራትና ሀገራትን መሪዎችን እያመጣ እያስጎበኘ፣ ቴዲ እውነት ለመናገር ከሆነ ጠቅላይ ሚኒስቴሩ የሆነ somebody ን አምጥቶ ማክሮንን አምጥቶ ላሊበላን አሳድስልሃለሁ ካለው ይሄን አንተ እንደ ለምን ሆነ ነው የምትለው? እኔም አልገባኝም። ለምን ሆነ ነው ቴዲ?
ለምን ሆነ ሳይሆን
ላሳድስ
ፈረንሳይ እኔ ላሊበላ በማማሩ በጣም ወዳለሁ። በጣም እንዲህ ላሊበላ አለመታደሱ ያን ያንገበግበኛል። ነገር ግን ፈረንሳይ ከቡሩንዲም ከሴኔጋልም ከቡርኪና ፋሶም ከምዕራብ አፍሪካ ሉዓላዊነታችንን እንፈልጋለን፣ ፈረንሳይ አሻጥረኛ ናት ተብላ እየተባረረች ያለች ሀገር አገሬ ላይ መታ ደግሞ ምዕራብ አፍሪካውያን በሙሉ ቻድ እንኳን፣ ቻድ በድህነት ከኛ የመጨረሻ የወረደች ሀገር ናት። ቻድ እንኳን የፈረንሳይን ጣልቃ ገብነት አልፈልግም ሉዓላዊ ሀገር ነኝ ብላ ባባረረችበት በዚህ ጊዜ የፈረንሳይ ፕሬዚዳንት ሀገሬ ላይ መጥቶ ከጠቅላይ ሚኒስትሩ ጋር በሆነ ጉዳይ ላይ ሲዋዋል እንደው ትምህርት እንኳን ያልተማርኩ እንኳን የመጨረሻ ትምህርት ቤት ያልኩ ደደብ እንኳን ብሆን ዜናዎችን ከመስማት ጥያቄ ጠይቃለሁ። ምን አስበው ነው የመጡት? ገንዘብ ከመስጠት በስተጀርባ ምንድን ነው የተዋዋሉት ውል? እንዴ ሲሆን ሲሆን እኮ መንግስታቶች እኮ የውጭ ሀገር መንግስት እኮ ተቀብሎ ሲያናግሩ the following day ወይም ደግሞ on the spot ጋዜጣዊ መግለጫ ይሰጣሉ። በምን በምን ጉዳይ ላይ እንደተስማሙ፣ በቀጣይ ሊሰሯቸው ስላሰቧቸው ነገሮች በንግድ ሊሆን ይችላል፣ በ I don't know በቱሪዝም ዘርፍ ሊሆን ይችላል። በምንድን ነው የተስማሙት? ንግዳቸውስ ምን ያህል ገንዘብ ነው? ይሄን detail ይናገራሉ ለዜጎች ማለት ነው። እኔ ገንዘብ ስለሰጡኝ ብቻ እንዴት ነው እኔ ፈረንሳይ የኢትዮጵያ ወዳጅ ናት ብዬ ማስበው? ያውም ደግሞ ምንም አይነት mining ሳይኖራት ከአፍሪካውያን በላይ የ gold reserve ያላት የመጨረሻ ተንኮለኛ ሀገር ማለት ነው። አፍሪካውያን አሁን lately ባነውባት እያባሯት ያለች ሀገር ምንም አይነት resource የላትም። የ gold mining የሌላት ሀገር፣ ነገር ግን reserve ዋን ብታይ ከአፍሪካውያን ጋር የሚስተካከል ነው። ከየት አመጣች ብትል እየዘረፈች ነው። ስለዚህ እቺ ሀገር እንደዚህ አይነት record ያላት ሀገር ሀገሬ ላይ መታ ላሊበላን ላሳድስ ነው ስላለች ላሊበላን ገና ለገና ስለመወደው ብቻ ከጀርባ ያለው ነገር ከመጠየቅ አልታቀብም። ምናልባት የምታደርሰው ኪሳራ ከላሊበላ በላይ አደጋ ላይ የሚጥለኝ ነገር ቢሆንስ? ይሄ ነገር ለህዝብ ግልጽ መሆን የለበት። አንተም እኮ ቁም ነገር አንተም እኔ አሁን እየነገርኩህ ያለሁት ለአንተ እንደ አንድ ፓርቲ ደጋፊ ነገ ከነገ ወዲያ ከሌሎች ፖለቲከኞች ጋር ስትከራከር ቢያንስ okay ህዝብ ተወካዮች ምክር ቤት እንኳን ያሉ የህዝብ ተወካዮች ምክር ቤት አባላቶች ጋጥ ወጥ ናቸው እንኳን ብትል አንተ ገብቶሃል ወይ? አንተ ያወቅከው ነገር አለ ወይ? እንደ አንድ ሀገር ዜጋ እየሆነ ያለው ነገር እያየህ ነው ወይ? ይሄን እንድትመልስልኝ ነው። ገባህ አይደል? ቡኖ ይሄ መጠየቅ አለበት እኮ።
አዎ እንደ አዎ ትክክል ነው። አሁን ምን መሰለህ ቴዲ፣ አሁን እንደዚህ አይነት ቤትህ መጥቶ ልርዳ ላግዝህ የምልህ እንደ ሀገር ህልውናህን ከማስጠበቅ አኳያ መጠንቀቅ አለብህ። ይሄ ትክክል ነው። በጣም የቀናም እንትን ነው የተናገርከው አንተ። መጠንቀቅ አለበት ጠቅላይ ሚኒስቴሩም ሆነ በየትኛውም በዚህ ዙሪያ ማንም ተወክሎ ይሄን በሚደረግበት ጊዜ እርዳታም ሆነ ድጋፍ በሚሰጥበት ጊዜ የሀገርን ልዕልና አሳልፈ መስጠት እንደሌለብህ መጠንቀቅ አለበት እያልክ ነው። ይሄ በጣም ትክክል ነው። በጣም positive ም እንትን ነው። ይሄ እንደዛ ነው። ግን ማወቅ ያለብህ ቴዲ፣ እኛ እኮ እንደ አፍሪካ ህብረት እየሰራን ያለ ነው። በዚህ ሰዓት አፍሪካ ህብረት ውስጥ ፈረንሳይኛ ቋንቋ አለ። ብዙ አምስት ቋንቋዎች አሉ አይደል? ከነዚህ አምስት ቋንቋዎች ከሌላ የተዋስናቸው ቋንቋዎች ናቸው። For your surprise አፍሪካ ህብረት ቋንቋ አማርኛው ለማድረግ ነው እየሰራን ያለ ነው። አሁን አማርኛ የአፍሪካ ቋንቋ የአፍሪካ ህብረት ቋንቋ እንዲሆን ማለት ነው።
እኔ አሁን እሱ አይደል አሁን ጥያቄ እሱ አይደለም። ይኸውልህ አሁን እሱ ምን አለ መሰለህ ቡኖ፣ አሁን የማክሰኞ ተንታኞች ጋር ትሄድና ታወዛገባቸዋለህ። አምታታው በከተማ ትጫወታለህ። አሁን እኔ ስለ ቋንቋ አይደለም የጠየቅኩህ። እኔ ከፈለክ የሀገሬ ህዝብ ፈረንሳይኛ የሚናገር I don't care። ግልጽነት የሆነ transparency ግን ፈልጋለሁ። ገንዘቡ የመጣው ከየት ነው? እንደ ህዝብ ማወቅ አለብን። ይህን ያህል ትላልቅ ፕሮጀክቶች ሲሰሩ ምንድን ነው እንደ ማስያዣነት የሰጠናቸው? አንዳንዶች ኢትዮጵያ የአረብ ኤምሬትስ ጓሮ ሆናለች ወይም ደግሞ የእርሻ መሬት ሆናለች፣ መሬታችንን አከራይተን ነው ይላሉ። ይኸውልህ አንድ ነገር ግልጽ ባላደረግክ ቁጥር ማንም ሰው የመላምት መላምት የማስቀመጥ መብቱ የተጠበቀ ይሆናል። የፈለገውን ቢናገር አሁን እዚህ ጋር የፈለገውን መላምት ቢያስቀምጥ አሁን ይሄ እንደዚህ አድርጋ ነው ምናምን ሳውዲ አረቢያ ምናምን እያለ ቢናገር መብቱ ነው። ምክንያቱም አንተ በግልጽ ስላልተናገርክ ዜጎች ደግሞ የመሰላቸው የደረሱበት ነጥቦችን አገናኝተው የመሰላቸው መላምት የማስቀመጥ መብታቸው የተጠበቀ ይሆናል። እንዲህ ያለ ግራ መጋባት ውስጥ ለምንድን ነው የሚከተን መንግስት? በግልጽ አሁን እኔ ሁልጊዜ የምጠይቀው ጥያቄ ሂድና የ UAE ውን መሪ ጠይቅ፣ ቢን ዛይድን አይደለም ልትለኝ የሚገባው።
በእኔ ስም ነው የተበደርከው? በእኔ ስም ብለህ ነው የተበደርከው? ይሄ አንድ ጤነኛ ሰው ሊጠይቀው የሚገባ ነው። ይሄን ጥያቄ ስጠይቅ ቋንቋ ምናምን አዲስ አበባ ልትለኝ አትችልም። እኔ እንደዛ የምታጣለኝ ሰው እንዳልሆንክ ታውቃለህ ብዬ አስባለሁ። እና እስኪ ይሄን እባክህ እንደው ቡኖ እንደው ይሄን መልስልኝ።
አዎ፣ እንዴት መሰለህ ቴዲ፣ አሁን በዲፕሎማሲ ከአንድ ሀገር በስጦታም የትም ሀገር ለየትኛውም ሀገር ስጦታ ይሰጣል፣ ይደጋገፋሉ። ለምንድን ነው የሚደጋገፉት ወደምለው ከሆነ for example እኔ የዲሞክራሲን ምህዳር እያሰፋው ነው አለው፣ ዲሞክራሲ ላይ እየሰራው ነው ካለ አንድ መሪ ይሄ ይሄ እቅድ አለኝ ብሎ ከሌላ ሀገር መሪ ጋር ካወራ በጣም ጥሩ፣ keep it up። እኔ ደግሞ አንተ ዲሞክራሲን ኢትዮጵያ ውስጥ ዲሞክራሲን እግር የምታስይዝ መሬት የምታስይዝ ከሆነ፣ ዲሞክራሲን የምታስፋፋ ከሆነ በዚህ እረዳሃለሁ ሊል ይችላል። Or ደግሞ አገራዊ መግባባት ላይ እየሰራው ነው፣ ቁጭ ብለን ኢትዮጵያ ፌዴራሊዝም ሀገር ነች፣ የተለያዩ ብሔር ብሔረሰቦች ያሉባት ሀገር ነች፣ አንድ ወጥ የሆነ ሀገርን እየገነባው ነው አለው ብለህ ስትነግረው እኮ ደስ የሚለው መሪ ሊኖር ይችላል። በዚህ ዙሪያ ሊረዳ ይችላል፣ ሊያግዝህ ይችላል። መጥቶ ሲያይ ደግሞ አንዳንድ ሀገራቶች አሁን አረብ እኛ ወደ አረብ ሊግ የአረብ እንትን እየገባን ነው ያለ ነው። Sorry፣ መረጃውን በደንብ ስላላጠናከርኩ ነው። ነገ በደንብ organize አድርጌ እመጣለሁ። By the way ወደ አረብ team እየገባን ነው ያለ ነው። ይሄ ወደ አረብ team መግባታችን advantage አለው፣ disadvantage ም ሊኖረው ይችላል። More ግን advantage ኡ ላይ focus አድርገን ወደ ከነሱ ጋር መሰለፋችን፣ ከኛ ጋር ያሉ አጎራባቾች ላይ ያሉ ናቸው፣ አንድ መሆናችን የሚጠቅመን ሊኖር ይችላል። ይሄንም አይቶ ደግሞ ምረዳህ መሪ ይኖራል አይደል ቴዲ? ይሄን በዚህ ልክ መረዳትና ግን ለጠቅላይ ሚኒስቴሩ የተባለው እንደተባለው በዚህ መንገድ ሊገኝ ይችላል እርዳታ፣ ግን አገርህን አሳልፈህ
የጌዎች ማህበር ሳትገቡ የጌዎች አባላት ሆኑ።
Okay፣ በቃ ቀልድ ጀምራል። እኔም ልቀልድ ነው።
No ቀልድ አይደለም።
ተው ተው ቴዲ።
ማንኛውም no ቁም ነገር ጠቅላይ ሚኒስትሩ ሲናገር ሰምቻለሁ። ማንኛውም ማህበር ውስጥ ካስገቡን አረብ ሊግም ከተቀበሉን እንገባለን ብሏል። በቃ ማህበር የተባለ ቦታ ሁሉ እንገባለን ካሉ እንደ ጥያቄ ነው የምጠይቀው። የጌዎች ማህበርስ አባል ትገባላችሁ?
አዎ፣ by the way አንዳንድ የኢትዮጵያ የኛ custom ያልሆኑ ነገር እንትኖች ይኖራሉ። አሁን እዚህ ውስጥ by the way እንደዚህ አይነት ነገር እንቀበል እንደ የሚል እንኳን አቅጣጫ በመጣ እኔ እቃወማለሁ። በእርግጠኝነት ሁኜ ብዙ እንደሚቃወሙ። ኢትዮጵያ የሃይማኖት ሀገር ነች። ሰው በእምነት የምኖርበት ነው። Pagan የሌለበት ሀገር ነች ኢትዮጵያ። ሁሉም ወይ ኦርቶዶክስ ሙስሊሙ ነው የተለያየ በሃይማኖት አብረን ተጋምደን የምንኖር ማህበረሰብ ነን። በዚህ ልክ ግን መሀላችን እንደዚህ game በፍጹም ይሄ ቴዲ ለቃልም ይከብዳል ለእኛ ማለት ነው። ለአንድ indigenous የሆነ ሀገር ውስጥ ነዋሪ ለእንደኔ አይነት እንደዚህ ስትለኝ በጣም ነው የሚሰቀጥጠኝና ከባድ ነው።
እኔ ጥያቄ ይኸውልህ ቡኖ፣ የሆነ አባል የሆነ ስብስብ አባል ስትሆን terms and condition አለው። ዝም ብለህ አይደለም የምትገባው። ለምሳሌ ከአግዋ ስትሰናበት እና አግዋን ስትቀበል ልዩነቶች አሉት። አግዋን ስትቀበል automatically ከአሜሪካ foreign policy ጋር ትስማማለህ ማለት ነው። በሌላ አባባል ብሪክስ ጋር ስትገባ ከመስራቾቹ foreign policy ጋር ትስማማለህ ማለት ነው። ዝም ብለህ የምትገባው ነገር አይደለም። አረብ ሊግ ጋር ስትገባ ከአረብ ሊግ ጋር የምትስማማቸው ነገሮች አሉ፣ terms and condition። ዝም ብለህ ጠቅላይ ሚኒስትሩ ስለፈለጉ አይደለም በየማንኛውም ማህበር ውስጥ የሚያስገባ። አሁን ከአግዋ በመውጣት ከ20 እስከ 22 ቢሊዮን ዶላር በአመት አጥተሃል። አግዋን በመቀበልህ ደግሞ የአሜሪካ foreign policy ጋር ትስማማለህ። Human right ሊሆን ይችላል፣ የተመሳሳይ ጾታ ጋብቻ ሊሆን ይችላል። በእነሱ ተጽዕኖ ስር ትወድቃለህ። ይህን ታውቃለህ አይደል? አጥንተህ ከህዝብ ፍላጎት አንጻር፣ ከአኗኗሩ አንጻር፣ ከታሪካችን አንጻር የተለያዩ ሃይማኖቶች ያሉበት ሀገር ነው። የህዝቡ ዲሲፕሊን አለ። ይሄንን አጥንተህ ነው እንጂ ዝም ብለህ ከእንቅልፍ ተነስተህ አረብ ሊግም ቢያስገቡኝ ይገባሉ፣ አጓም ብሪክስም ቢያስገቡኝ ይገባሉ፣ አጓም ቢያስወጡኝ I don't care እንትንም ገባለሁ የምትለው ነገር አይደለም። ሁለተኛ በግለሰብ ፈቃድ ሳይሆን ይሄ መመካከር ይጠይቃል። ጠቅላይ ሚኒስትሩ እንደሚመስለኝ ከሆነ በጣም ከክብር ጋር ነው የምነግርህ፣ በጣም ግለሰባዊነት ነገር ላይ ያተኩራሉ። የማማከር ነገር ላይ ይህን ሁሉም ይናገራሉ። Even ችግኝ ከመትከል ጀምሮ ጠቅላይ ሚኒስትሩ ባስቀመጡት አቅጣጫ ተብሎ ነው ዜና የሚሰራው።
ይሄ መሆን የለበትም። ስለ ሀገር ነው እያወራሁ ያለሁት። ጠቅላይ ሚኒስትሩ ነገ በትንታ ሊሞት ይችላል። ጠቅላይ ሚኒስትሩ ነገ በትንታ ቢሞት እርግጠኛ ሆኜ የምነግርህ ብልጽግና ምንድን ነው? ፓርቲ ነው። አሁን ያለው የፓርቲ ቅርጽ ነው ያለው። ምንድን ነው ይህች ሀገር የምትሆነው? ይሄ ሁሉ ዕዳ አለባችሁ ሰነድ ይዘውብን ቢመጡ፣ ዓለም አቀፍ ፍርድ ቤት ቢያቆሙን፣ ትውልዱ ዕዳ ውስጥ ቢዘፈቅ ማን ነው የሚከፍለው? ለዛ ነው ማወቅ አለብን የምልህ። ጠቅላይ ሚኒስትሩ የህዝብ አገልጋይ ነው እንጂ የህዝብ፣ ይኸውልህ፣ የሀገሪቷ መስራችና የሀገሪቷ ንብረት የግላቸው አይደለችም። ቢገባን ማለት ነው። አለቃቸው ህዝብ ነው። ህዝብ ከሆነ ደግሞ አለቃቸው እያንዳንዱን each and every footstep ኣቸውን ለህዝብ የመናገር ውዴታ አይደለም ያለባቸው፣ ግዴታ ነው ያለባቸው። ግልጽ ነው አይደለም? ቡኖ የምናወራው ኢትዮጵያን ስለ ኢትዮጵያ፣ ስለ ሀገራችን እኮ ነው እያወራን ያለው። ኢትዮጵያ እኮ ትልቅ ሀገር ናት እኮ። አሁን እንደዚህ ባለ ሁኔታ ላይ አንድ ሰው እንደፈለገ የሚዘውራት ነገር ላይ በመገኘታችን በጣም ያሳዝናል። ግን ቢገባን እያወራን ያለ ነው ስለ ኢትዮጵያ፣ ትልቅ ሀገር ናት እኮ። ከነድህነታችንም ዲሲፕሊን ያለን ህዝቦች ነን። የውጭ ጉዳይ ፖሊሲያችን ቅርጽ ያለው ነው። ጋዜጣዊ መግለጫ ስንሰጥ፣ የቀጠናውን ፖለቲካ ስናረጋጋ፣ ስንተነትን፣ ዲፕሎማሲ ሲሰሩ የተዋጣላቸው ፖለቲከኞችን ያፈራች፣ አንቱ የተባሉ ፖለቲከኞች ያሉ ህዝቦች እኮ ነን እኛ። ምንድነው እኔ መያዣ መጨበጫ ያለው ነገር ውስጥ መግባት? አሁን ያለንበት ሁኔታ ችግኝ እንኳን የተከላችሁበትን ገንዘብ ከየት አመጣችሁ ሲባል ሂዱና የሰጠኝን ሰው ጠይቁ የሚባልበት ሁኔታ ላይ ነው ያለው። ነው ይሄንን የምነግርህ ቁም ነገር ደጋፊ የመሆንህን ያህል እንደ አንድ ዜጋ ደጋፊነትህ ቢቀር እንኳን አንተ እንኳን ነገ ለልጆች የምትናገረው ነገር ሊኖርህ ይገባል። ልጅህ ነገ ተመሳሳይን ጥያቄ ቢጠይቅህ፣ የኔን ንግግር ሰምቶ ወይም ደግሞ የሌሎች ፖለቲከኞች ንግግር ሰምቶ ጠቅላይ ሚኒስትሩ ግን ከየት ነው ያመጣው ይሄን ገንዘብ ብሎ ቢጠይቅህ አፍህን ሞልተህ ልታስረዳ የምትችል ሰው መሆን መቻል አለብህ። ሌላው ይቅር። ከዛ አኳያ ነው እንጂ ይሄ የጥላቻ የመውደድ ምናምን አይደለም። ነው ገባህ አይደለም? ዜጎች በሀገራቸው ጉዳይ ላይ ደግሞ ሲጠይቁ ለምን ስለ ካሜሩን አይጠይቁም? ለምን ስለ ቦትስዋና አይጠይቁም? አያገባንም። እኛ ለምን ስለ ኤርትራ አንጠይቅም? አያገባንም። እኛ ኢትዮጵያውያን ነን። በሀገራችን ጉዳይ የምንጠይቀው ሀገራችን ስለሆነች ነው። መጠየቅ ደግሞ ጥላቻ አይደለም። እንጠይቀው ሀገራችን ስለሆነች ነው። እና ነገ ሰፊ ውይይት ይኖረናል። አሉ የምትላቸው መረጃዎች ካሉ ይዘና የዓለም ላይ ያሉ ህዝቦች እንደሚያደምጡ ታውቃለህና ተዘጋጅተህበት አጀንዳውን በጊዜ ቴሌግራም ላይ ለቃለሁ። ከሌሎች ፖለቲከኞች ጋር የምትወያይ ይሆናል። ዋና ዋና አጀንዳዎች መካከል ይሄ አንዱ ስለሆነ please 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 ተዘጋጅተህ እንድትመጣ ይሆናል።